ሰላም ጤና ይስጥልኝ ውድ የሮፋርምስ ሚዲያ ተከታታዮች፣ እንደምን አላችሁ? እኛ በጣም ደህና ነን። በምንሰራቸው ቪዲዮዎች ደስተኛ እንደሆናችሁ ብዙዎቻችሁ እያሳያችሁን ትገኛላችሁ። ነገር ግን ብዙዎቻችሁ subscribe ሳታደርጉ እያያችሁ እንደሆናችሁ ዩቲዩብ እየነገረን ይገኛል። ስለዚህ please ሁላችሁም subscribe በማድረግ ይህን ቪዲዮ እንጀምር። እንዲሁም የደውል ምልክቷን በመጫን ቶሎ ቶሎ እኛ የምንለቃቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። የዛሬውን ቪዲዮ like በማድረግ እንጀምር። እንግዲህ በዛሬው ቪዲዮአችን እኛ በሙሉ ፓኬጅ እንደምንሰጥ ታውቃላችሁ። እንግዲህ በሙሉ ፓኬጅ ከምንሰጣቸው አገልግሎቶች መካከል የእርባታ ቦታዎችን ክራይ ማገናኘት ነው። ስለዚህ በዛ አማካኝነት አሁን ያሉት የእርባታ ቦታዎች ክራይ ምን ያህል ነው የሚለውን በዛሬው ቪዲዮአችን እንዳስሳለን። አብራችሁን ቆዩ። እንግዲህ በዛሬው ቪዲዮአችን ቅድም እንደነገርኳችሁ የመጋዘን ወይም ደግሞ የእርባታ ቦታዎች ክራይ ምን ያህል ናቸው በተለያዩ አካባቢ የሚለውን እናያለን። እንግዲህ እኛ ባጠናንባቸው ወይም እኛ ባከራየንባቸው የተለያዩ በስድስት ቦታዎች የሚገኙ የእርባታ መጋዘን ክራዮች ምን ያህል ናቸው ዋጋቸው የሚለውን በደንብ እንተነትናለን። እንግዲህ የመጀመሪያው ቦታ አየር ጤና ነው። አየር ጤና እንግዲህ ለእርባታ አሪፍ ከሚባሉ አካባቢዎች መካከል የምትመደብ ነች። ብዙ የእርባታ ቦታዎች አሏት። ሼዶች በብዛት የሚኖሩበት አካባቢ ነው። ከ100 እስከ 150 ያሉ ካሬዎችን እና ከ200 እስከ 250 የሚሆኑ ካሬዎች በምን ያህል ብር ይከራያሉ የሚለውን አብረን እንመለከታለን። ከ100 እስከ 150 ባለው የካሬ መጠን ላይ ከ15,000 እስከ 20,000 ድረስ አየር ጤና አካባቢ ታገኛላችሁ። ይሄ የምነግራችሁ ዋጋ በአማካኝ የተሰላ ነው። ከዚህ በታችም ከዚህ በላይም በዚህ መካከልም ልታገኙ ትችላላችሁ። ነገር ግን እኛ የምናከራያቸው የተለያዩ ቤቶች በዚህ እርከን ውስጥ የሚገኙ ናቸው። ስለዚህ ከ100 እስከ 150 ያሉ ካሬዎች ላይ ከ15,000 እስከ 20,000 ድረስ የተለያዩ ቤቶች እየተከራዩ ይገኛሉ ማለት ነው። ሌላው ከ200 እስከ 250 ያሉ ካሬዎች ላይ ከ20 ሺህ እስከ 35 ሺህ ድረስ ይከራያሉ ማለት ነው። ስለዚህ አየር ጤና አካባቢ መስራት የምትፈልጉት ካላችሁ እኛ እንዲህ የምታደርጉን እነዚህን ቤቶች እናገናኛችኋለን። በሙሉ ፓኬጅም ከፈለጋችሁ እንዲሁም ደግሞ በተናጠልም ፓኬጅ ከፈለጋችሁ እኛ ጋር እነዚህ ቤቶች ይገኛሉ ማለት ነው። ሌላው ጎሮ አካባቢ ነው። ጎሮ አካባቢም እንግዲህ ልክ እንደ አየር ጤና በደንብ ብዙ እርባታዎች የሚገኙባት አካባቢ ነች። ከ100 እስከ 150 ባሉ ካሬዎች ላይ ከ15 ሺህ እስከ 25 ሺህ ድረስ የተለያዩ ቤቶች ይከራያሉ ማለት ነው። ከ200 ደግሞ እስከ 250 ካሬ ሜትር ላይ ያረፉ ደግሞ ሲሆኑ ከ25 ሺህ እስከ 40 ሺህ ድረስ እነዚህ መጋዘኖች ይከራያሉ። ብሎም የተለያዩ እርባታዎች የሚሆኑ ሼዶች በዚህ መልክ ይከራያሉ ማለት ነው። ሌላው ጣፎ ነው። ብዙ ነዋሪዎች ቢኖሩም ነገር ግን ነጠል ያሉ የተለያዩ የእርባታ ቦታዎች ያሉባት አካባቢ ናት። ይህም ጣፎ ከ100 እስከ 150 ባለው ካሬ ሜትር ላይ ከ10 ሺህ እስከ 20 ሺህ ድረስ እየተከራየ ይገኛል ወይም ደግሞ ክራይ ታገኛላችሁ። ከ200 እስከ 250 ያሉ ካሬዎችን ደግሞ ከ15 ሺህ እስከ 25 ሺህ ድረስ ታገኛላችሁ ማለት ነው። ሌላው ኮዬ ፈጬ ነው። ኮዬ ፈጬ እንግዲህ ከጎሮ ቀረብ የምትል ከተማ ስትሆን እቺም ብዙ ነዋሪዎች ቢኖሩባትም ነገር ግን ውስን የሆኑ አሪፍ የሆኑ የእርባታ ሼዶችን የምታገኙበት አሪፍ ቦታ ነው። እንግዲህ ኮዬ አካባቢ ከ100 እስከ 150 ያሉ ካሬ ሜትሮች ላይ የሚሰሩ መጋዘኖች ከ10 ሺህ እስከ 15 ሺህ ድረስ ማግኘት ትችላላችሁ። ይሄም ልክ እንደ ጣፎ በአማካኝ አሪፍ ከሚባሉት ሼዶች ከሚገኙባቸው መካከል ይመደባል። ከ200 እስከ 250 ባሉት ካሬ ሜትሮች ላይ ደግሞ 15 ሺህ እስከ 25 ሺህ ድረስ ታገኛላችሁ ማለት ነው። ስለዚህ ኮዬም መስራት ለምትፈልጉ፣ በዛ አካባቢ ለምትገኙ፣ እንዲሁም ደግሞ አካባቢው ላይ ባትገኙ ከሩቅም እየመጣችሁ የእርባታ ሼዶችን መገንባት መስራት ለምትፈልጉ ኮዬ አሪፍ አየርም ያላት አሪፍ አማራጭም ያላት አካባቢ ናት ማለት ነው። እንዲሁም በዶሮ ልማት በደንብ የምትታወቅ ዶሮ ልማት የሚባልም የመንግስት ተቋም ያለባት አካባቢ ስለሆነች በደንብ የምትሰሩባት ልምድ የምታገኙባት አካባቢ ነው። አሪፍ ሼዶችም የሚገኙበት አካባቢ ኮዬ አካባቢ ነው ማለት ነው። ሌላው ጀሞ ነው። ጀሞ አካባቢ አሪፍ ከሚባሉት መካከል ይመደባል። ይሄም ከ100 እስከ 150 ባሉ ካሬ ሜትሮች ላይ ጀሞ አካባቢ ከ10 ሺህ እስከ 20 ሺህ ድረስ የእርባታ ቦታዎችን ማግኘት ትችላላችሁ። እንዲሁም ደግሞ ከ200 እስከ 250 ባሉ ካሬ ሜትሮች ላይ የተሰሩ ሼዶች ደግሞ ከ20 ሺህ እስከ 35 ሺህ ድረስ በአማካኝ ታገኛላችሁ ማለት ነው።
ሌላው ጋርመንት ነው። ጋርመንት ለጀቦ ትንሽ ቀረብ ያለ አካባቢ ሲሆን ይህም አሪፍ ሼዶች አሉባቸው ከሚባሉ የተለያዩ ቦታዎች የሚመደብ ነው። ይህም ጋርመንት አካባቢ ከ10 ሺህ እስከ 20 ሺህ 100 ካሬ ላይ ያረፉ መሬቶችን ሼዶችን የምታገኙበት አካባቢ ሲሆን ከ200 እስከ 250 የካሬ መጠን ያላቸውን ደግሞ ከ15 ሺህ እስከ 35 ሺህ ብር ድረስ የምታገኙበት አማራጮች ያሉበት አካባቢ ነው። ሌላው ሱሉልታ ነው። ሱሉልታ እንግዲህ ከነዚህ ትንሽ ራቅ ያለ አካባቢ ላይ የሚገኝ ሲሆን ለዶሮ እርባታ አሪፍ ከሚባሉ አካባቢዎች መካከል የሚመደብ ነው። ይህም ከ5,000 እስከ 15,000 ድረስ ከ100 እስከ 150 ድረስ ያሉ ካሬ ሜትሮችን የምታገኙበት ነው። እንግዲህ በአማካኝ ቅድም እስካሁን ከነገርኳችሁ ሱሉልታ በጣም ቅናሽ የሆነ አካባቢ ነው። ቦታውም ትንሽ ራቅ ያለም ስለሆነ ወደ ውስጥም ገባ ያለ ስለሆኑ ሱሉልታ አካባቢ ላይ ከ5000 እስከ 15,000 ታገኛላችሁ። ከ200 እስከ 250 ካሬ ሜትር ላይ ያሉ መሬቶች ደግሞ ከ10,000 እስከ 25,000 ድረስ በብር መጠን ታገኛላችሁ ማለት ነው። እናንተ ሌላ አካባቢ ላይ በዚህ መጠን ፈልጋለሁ ወይኔ እዚህ አካባቢ ነኝ የምትሉት ቦታ ካለ comment section ላይ ጻፉልን። እኛ በአማካኝ ከዚህ ብር እስከዚህ ብር ነው ብለን እንነግራችኋለን ማለት ነው። ስለዚህ እነዚህን የክራዮች ከኛ በሙሉ ፓኬጅ ማግኘት ትችላላችሁ። በሙሉ ፓኬጆቻችን መጠቀም ትችላላችሁ። እንዲሁም ደግሞ በተናጥልም ደግሞ ማግኘት ለምትፈልጉ በተናጥል ማግኘት ትችላላችሁ ማለት ነው። የዛሬ ቪዲዮአችን ይህን ይመስል ነበረ። እንደተማራችሁበት እውቀት እንደገነዘባችሁበት ተስፋ አደርጋለሁ። እርባታ ለመጀመር የምታስቡ ሰዎች ቢሮአችን ብቅ ብላችሁ ብታማክሩን ከኛ ጥሩ የማማከር አገልግሎት፣ የስልጠና አገልግሎት ታገኛላችሁ። የዛሬ ቪዲዮአችን የሚመስል ነበር። እኛን ለማታውቁን ሮብ አግሮ ኢንዱስትሪ እንባላለን። ጥራቱን የጠበቀ የዶሮ መኖ አቅርቦት፣ የአንድ ቀን ጫጩት አቅርቦት፣ የቄብ ዶሮ አቅርቦት፣ ቫይታሚኖች፣ ክትባቶች፣ መድኃኒቶች አቅርቦት፣ የማማከርና የስልጠና አገልግሎት እንዲሁም ደግሞ የእርባታ ግብዓቶች አቅርቦት እንሰጣችኋለን። እኛን ለማግኘት ለምትፈልጉ ከታች በምናስቀምጥላችሁ ስልክ ይደውሉልን። የዛሬው ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ቸር ቆዩ።